የዝናብ አምላክ አለ፣ የጦርነት አምላክ አለ፣ የፍቅር አምላክ አለ። ሁሉም በተለያዩ አይነት aspect ኦች አማልክቶች አሏቸው። ለምሳሌ አሁን ጁፒተር ማለት የአማልክቶች ሁሉ አውራ ነው፣ ትልቁ ነው። ኔፕቱን ደግሞ የ god of sea እንደማለት ነው፣ ወይም ደግሞ የባህር አምላክ እንደማለት ነው። ማርስ ደግሞ god of war ነው። ቬኑስ ደግሞ god of love እንደዛ አይነት ነው። ስለዚህ አማልክቶቹ በተለያዩ አይነት አማልክቶቹ ነው የሚመሩት ማለት ነው። ስለዚህ Roman Empire ውስጥ የነበረው ሃይማኖት pagan ነው። Pagan ነት
እሺ፣ እያየን ነው staff ነው።
እና የ pagan እምነት የነበረበት እና officially ይደረግ የነበረው ንጉሱ የሚመለክበት ነበረ ማለት ነው። እና Roman Empire በዚህ ሁኔታ ውስጥ ነው እንግዲህ ክርስቶስ የተወለደው። በኋላ ላይ ይህንም በደንብ ያዙልኝና ቄሳር ጌታ ነው ማለትና ክርስቶስ ጌታ ነው ማለት በ church history ውስጥ በምን መንገድ አብሮ እንደሄዱ፣ ምን አይነት conflicting የሆነ idea እንደተፈጠረ አሳያችኋለሁ። ስለዚህ አምላክ የሚሉት፣ የአምላክ ተወካይ የሚሉት አውግስጦስ ቄሳር አለ፣ ወይም ደግሞ ይሄ pontiff የሚሉታል። Pontiff ማለት የአማልክት የመጨረሻው priest፣ የበላይ እንደማለት ነው። አሁን ዛሬ ለምሳሌ በ Roman Catholic pope ኡ pontiff ይባላል። Pontiff ይባላል። በዛም ጊዜ ንጉሱ pontiff ወይም ደግሞ የበላይ እንደማለት ነው። የአማልክትን በምድር የሚወክል፣ የጁፒተር በምድር ላይ ወካዩ pontiff ኡ ንጉሱ አለ ማለት ነው። አውግስጦስ ቄሳር ይባላል። ስለዚህ እሱ የሚመለክበት፣ አማልክቶቹ አጠቃላይ የአማልክቶቹ የሚበዙበት የነበረበት ጊዜ ነው። እንግዲህ ክርስቶስ የተወለደው መጀመሪያ Roman Empire ስንል እነዚህ ነገሮችን እያወራን ነው ማለት ነው። አውግስጦስ ቄሳር በ14 ከስልጣን ከወረደ በኋላ ቀጥሎ የመጣው ደግሞ ጢባሪዎስ ቄሳር ይባላል። እሱ ከ14 እስከ 37 የቆየ ነው። ከዛ ከ37 እስከ 41 ደግሞ ካሊጉላ የሚባል ሌላ emperor ነው የመጣው። ቀጥሎ ደግሞ የክላውዲዮስ ቄሳር ይባላል። ከ41 እስከ 54 የነበረ ነው። በኋላ ደግሞ ከ54 እስከ 68 ኔሮ። እነዚህን ስሞች እያዙ በደንብ፣ ምክንያቱም በኋላ ላይ ታሪክ ውስጥ የምንማራቸው ሰዎች ስለሆኑ፣ ትላልቅ figure ኦች ስለሆኑ እነዚህም በትክክል ለማወቅና ለመረዳት ወሳኞች ናቸው ማለት ነው። እና አውግስጦስ ቄሳር በነበረበት፣ ክርስቶስ የተወለደው በአውግስጦስ ቄሳር ነው። የተሰቀለው ደግሞ በጢባሪዎስ ቄሳር ነው። ምክንያቱም በ29 ወይም በ30 ዓመተ ምህረት ነው ክርስቶስ የተሰቀለው። በዛ ጊዜ የነበረው ደግሞ ጢባሪዎስ ቄሳር ነው። በይሁዳ ላይ ደግሞ እነ ፓይሌት የነበረበት፣ ጲላጦስ የነበረበት ጊዜ ማለት ነው። ስለዚህ Roman Empire እንዳጠቃላይ ሰላም የሰፈነበት፣ በአውግስጦስ ቄሳር እንደተወለደ፣ በዛ ውስጥ ደግሞ የ pagan ሃይማኖት ስራጭ እንደነበረ እናያለን። ሁለተኛ ደግሞ በዛ ጊዜ የነበሩት ግሪኮች ናቸው። የ Roman Empire አጠቃላይ ከያዛቸው አንዱ Greco Roman ይባላል። የግሪክ ፍልስፍና፣ የግሪክ አስተሳሰቦች የ Roman Empire ን ሲገዙ የነበሩ ናቸው። አቤል ይሰማሉ? አቤል አይደለም?
አዎ ይሰማል።
ይሰማል ይሰማል። ቀጥል፣ እየሰማ ነው።
እና ቀጥለው የሚመጣው ወይም ደግሞ በክርስቶስ ዘመን ከነበሩት አንደኛው Platonic የሆነ understanding ነው። በፕላቶ የተመሰረተ ወይም ደግሞ የፕላቶ understanding የነበረ የ Neoplatonism አስተሳሰቦች የፕላቶና የአሪስቶትልን በተወሰነ መልኩ hybrid ያደረገ ጽንሰ ሀሳብ የነበረበት ነው። በዛ ጊዜ ምን አይነት ነገሮች ነበር ሲታመኑ የነበረው? በ Platonic understanding አንዱ reality ው transcendent ነው ተብሎ ይታመናል። የሆነ real የሚባለው ነገር ምጡቅ የሆነ eternal የሆነ ነገር ነው። አሁን እኛ የምንኖርበት ወይም ደግሞ እኛ ያለንበት ነገር changing ነው፣ ራሱ የሚለውጥ፣ ያ የማይለወጥ reality አይለወጥም። አሁን በዚህ ምድር ላይ ያለው ነገር ግን የሚለወጥ ብሎ ያስባሉ። ስለዚህ ይሄ በኋላ ላይ የ essence ወይም ደግሞ የኦዥያ የሚባሉ ቃላቶቹ ከዚህ አንጻር የሚተረጎሙ ናቸው። ይሄ የ perfect form እና matter ምናምን የሚባሉ ጽንሰ ሀሳቦች የነበሩበት ነው። እናው ግን transcendent የሆነ አምላክ እንዳለ ወይም ደግሞ ከዚህ የራቀ ምጡቅ የሆነ አምላክ፣ transcendent የሆነ አምላክ እንዳለ፣ እኛ ደግሞ የዛ reality ለመምሰል የምንጥር ግን በየጊዜ changing የሆነ ዓለም ውስጥ የምንኖር ሰዎች ናቸው የሚል ጽንሰ ሀሳብ ነበር። እነዚህ ነገሮች የማነሳው በኋላ ክርስትናን አጠቃላይ change በተወሰነ መልኩ shape ያደረጉ ነገሮች ስለሆኑ ነው።
ሁለተኛ ደግሞ ነፍስ immortal ናት ብሎ ያምናሉ። ስለዚህ የነፍስ immortality በደንብ የሚታመንበት ጊዜ ነው። በሌሎቹ ነፍስ ትሞታለች የሚሉ አሉ። ግን የ Platonic understanding በዛ ጊዜ የነበረው ነፍስ immortal ናት የሚል ሁለተኛ point በደንብ የሚታይበት ነበር። ቀጥሎ ደግሞ ይሄ providence፣ አንድ ምጡቅ የሆነ አምላክ አለ፣ ያንን control የሚያደርግ አካል አለ ተብሎ የሚታመንበት ጊዜ Platonic understanding የሚባለው ማለት ነው። ቀጥሎ ደግሞ ከ Platonic understanding ያለፈ የስቶይኮች ደግሞ የሚባሉት፣ እነዚህ ስቶይኮች ጳውሎስ በኋላም በሐዋርያ ሥራ ምዕራፍ 17 ላይ የሚያነሳቸው ናቸው። Stoic ደግሞ የሚባሉ የግሪክ ፍልስፍናን govern የሚያደርጉ አሉ። እነሱ ደግሞ ምን ላይ ነው ትኩረት የሚያደርጉት? Moral virtue ላይ። Ethics አጠቃላይ መነሻዎች ከ Christianity በፊትም የ Stoicism ጽንሰ ሀሳቦች ናቸው እና ይሄ common good፣ humanism ምናምን የሚባሉ ጽንሰ ሀሳቦች መነሻቸው ስቶይኮች ናቸው። ስለዚህ ክርስቶስ በሚወለድበት ጊዜ አንዱ ከነበሩት ፍልስፍናዎች አንዱ የ Stoicism ጽንሰ ሀሳብ ነው። ሌላ ደግሞ ይሄ Epicureans ደግሞ የሚባሉ አሉ። ይህንንም ጳውሎስ በአርዮስፋጎስ ወይም ደግሞ በ17ኛው የሐዋርያ ስራ ምዕራፍ ላይ አንስቷቸዋል። Stoic እና Epicureans የሚባሉትን። እነዚህ ደግሞ more pleasure ላይ ትኩረት የሚያደርጉ ግን እነዚህ pleasure ኦችን አጠቃላይ solitude የሆነ life በመኖር፣ ሰዎች ከሰዎች በመገለል፣ retire በማድረግ፣ quietness ያለበት ወይም ደግሞ ጸጥ ያለበት ህይወት ውስጥ በመኖር የእግዚአብሔርን በቃ pleasure እናገኛለን ብሎ የሚያስቡትና anti religion ኦች ናቸው። እነዛ Platonic understanding ኡ አጠቃላይ religion ላይ የተመሰረቱ ናቸው። ምጡቅ የሆነ አምላክ አለ፣ ነፍስ አትሞትም፣ immortal የሆነች ነፍስ አለች ምናምን የሚሉ እንደዚህ አይነት claim የሚያደርጉ ናቸው። እነዚህ ደግሞ no፣ አይ ነገሮች ሁሉ ከ matter ናቸው የተነሱት፣ matter ነው፣ materialistic ኦች ናቸው። Plus ደግሞ pleasure ማግኘት አለብን ብሎ የሚያስቡ ናቸው። Pleasure ኡን ግን የሆነ ምንድነው self indulgence ላይ የተመሰረተ ሳይሆን ላቅ ባለ መንገድ quietness ወይም ደግሞ ጸጥ ያለ ህይወት፣ retire የሆነ ህይወት ውስጥ በመኖር የሚገኝ አይነት ብሎ ያምናሉ። ስለዚህ እሱ ሶስተኛው ነገር ነበር። ስለዚህ የግሪክ እነዚህ understanding በክርስቶስ ዘመን የነበሩ ናቸው። ሁለት ነገር አየን። ክርስቶስ በተወለደ ጊዜ የ Roman Empire ምን አይነት እንደነበር አየን። ሁለተኛ ደግሞ የግሪክ ጽንሰ ሀሳቦችና የግሪክ ፍልስፍና በክርስቶስ ውልደትና ክርስትና ሲመሰረት የነበሩትን የ Neoplatonic፣ የ Stoic እና የ Epicureans understanding ኦችን አየን። ስለዚህ ይህ ምንድነው? የግሪክ Roman ክርስቶስ በሚወለድበት ጊዜ የነበረው ነው። ቀጥሎ ደግሞ ትልቁ ክርስቶስ ሁሌ ትኩረት ማድረግ ያለብን ክርስቶስ አይሁዳዊ ነው። ክርስትናም ደግሞ የ Judeo Christianity ነው የምንቀበለው። Judeo Christianity ምንድን ነው? አይሁዳዊነት ላይ ወይም ደግሞ የአይሁዳዊነት ጽንሰ ሀሳብና world view ላይ የተመሰረተ ነው Christianity። ስለዚህ ትልቁ እነዚህን ጥናቶችን ስናጠና ከ Greco Roman በበለጠ የአይሁዳውያንን world view፣ doctrine፣ አስተምሮችን፣ ማንነት በጥንቃቄ ማወቅ ይኖርብናል ማለት ነው። ስለዚህ በዛ ጊዜ የነበሩት አይሁዳውያን እንደምታውቁት ቅድምም ብያቸዋለሁ። አይሁዳውያን almost ከባቢሎን ምርኮ በኋላ scattered ሆኖ ነው የሚኖሩት፣ ማለት በየቦታ ተበታትነው የሚኖሩ ናቸው እና በዚህ በፓሌስቲያን የሚኖሩት በ Roman Empire አሉ። ከዛም ያለፈ ደግሞ ከ Palestinian ማለትም ከቤታቸው ውጭ ደግሞ የሚኖሩ ስደተኞች አሉ። እነሱ ምንድነው የሚባሉት? ዲያስፖራ ይባላሉ። ስለዚህ የዲያስፖራ አይሁዳውያን ከፓሌስቲያን ውጭ ሌላ ቦታ የሚኖሩ እና አሌክሳንድሪያ፣ Asia Minor እና ሌሎች ሌሎች ቦታ የሚኖሩት እነሱ ዲያስፖራ አይሁዳውያን ይባላሉ። በፍልስጤም የሚኖሩት ግን Palestinian Judaism ይባላሉ። እነዚህን ጽንሰ ሀሳቦችን በተለይ ከ intertestamental ጥናት ጋራ በደንብ የሚጠናበት ነው። አሁን በተለይ አሁን ያለው scholarship እነዚህ ነገሮች ላይ ትኩረት ተደርጎ በኋላ ላይ የጳውሎስን የ gospel እንዳጠቃላይ እና synoptic ኦችንም ለማጥናትም እነዚህ ነገሮቹ መሰረታዊያን ናቸው። ስለዚህ በዛ ጊዜ አይሁዳውያኖች ሁለት ቦታ ከፍለን ነው የምናያቸው ማለት ነው። ክርስቶስ በሚወለድበት ጊዜ ሁለት አይነት አይሁዳውያን አሉ። እሺ ቃሌ ያወራ ሰው አለ?
ይቅርታ እንዴ።
የመጀመሪያ Palestinian Judaism የሚባለው ወይም ደግሞ በዛ ጊዜ የነበሩት ናቸው። በዛ ጊዜ የነበሩት አይሁዳውያን የተለያየ አይነት ሀሳብ፣ የተለያየ አይነት understanding፣ የተለያየ አይነት አጀንዳ ያላቸው ናቸው። ቢያንስ አራቱን እንያቸው። ፋሪሳውያን፣ ሰዱቃውያን፣ ቀናተኞችና Essenes ነው Essenes የሚባሉት እነዚህ አራቱን በትክክል የክርስቶስ የተወለደበት ጊዜ ለመረዳት እነዚህ ወሳኞች ናቸው። ፈሪሳውያን በብዛት የምናውቃቸው በወንጌላት narration ውስጥ የምናገኛቸው ክፍሎች ናቸው። ምናልባት በኋላ ላይ እነ ገማሊያ፣ ጳውሎስ፣ ኒቆዲሞስ የሚባሉት እጅግ ታዋቂ figure ኦች በ scripture ኣችን ውስጥ ከዚህ ከፈሪሳውያን ነው የመጡት። ፈሪሳውያን ማለት የመጀመሪያ the separated ones ማለት ነው። ራሳቸውን የለዩ። ለምንድን ነው የሚለዩት? ከባቢሎን ምርኮ በኋላ እንዳልኳችሁ አይሁዳውያኖች በተለያየ ነገር ተከፋፍሏል። እነዚህ ፈሪሳውያኖች ምንድን ነው? አንደኛ ቅድስና ላይ ትኩረት ያደርጋሉ። Moral virtue ን ማምጣት አለብን የሚሉ ናቸው። ሁለተኛ ህግጋትን መጠበቅ አለብን የሚሉ legalistic ኦች ናቸው። በሶስተኛ ደረጃ ደግሞ እነዚህ አጠቃላይ የብሉይ ኪዳን መጽሐፍቶችን የሚቀበሉ ናቸው። Scripture ን አጠቃላይ ይቀበላሉ። ከዛ ያለፈ ደግሞ scripture ን ደግሞ በ tradition ቀይጦታል። ክርስቶስም ሲቃወማቸው እንደነበረ እነዚህ ሰው ሰራሽ የሆኑ tradition ኦችን ጨምሮባቸዋል scripture ላይ። ማቴዎስ 23 ላይ፣ ማቴዎስ 15 ላይ ጌታችን የሚናገራቸው ፈሪሳውያን ናቸው። ምንድናቸው? Tradition ይቀበላሉ። Tradition ኑን ከ scripture ኣቸው በላይ አድርጎታል። ቀጥሎ ደግሞ እነዚህ ሰዎች መደበኛ ሰዎች ናቸው። Majority ዎች ናቸው። Majority ዎች ናቸው። ምን ብሎ ነው የሚያስቡት? በ Roman Empire መገዛታቸውን እንደ እግዚአብሔር punishment አድርገው ይቆጥራሉ። ምክንያቱም አባቶቻችን በድሎታል። በዛ ምክንያት ደግሞ በእስራኤል ታሪክ ውስጥ ካያችሁ እግዚአብሔር ሰዎችን የሚቀጣባቸው መንገዶች አንዱ እስራኤላውያን ሲበድሉ ነው። ሲበድሉ እግዚአብሔር ይቀጣቸዋል። ስለዚህ ፈሪሳውያን እይታቸው ምንድን ነው? እግዚአብሔር አሁን በ Roman Empire ስር የሆንበት ምክንያት አባቶቻችን ስለበደሉ ነው። ስለዚህ ከዚህ መለየት አለብን፣ ራሳችን ማንጻት አለብን፣ ራሳችን መጠበቅ አለብን፣ ህግጋቶችን መጠበቅ አለብን፣ የትኛው በቃ ሁሉንም የሙሴ ህግጋቶችን መጠበቅ አለብን የሚሉ ናቸው። እንደዚህም በተለይ የወንጌል የ synoptic gospel ኦች ውስጥ በትክክል የምትረዷቸው ናቸው። እነዚህ more አብዛኞቻችሁን ስለምታውቁ ከነዚህ ነው እንግዲህ ህገኞች ናቸው። በጣም ወግ አጥባቂዎች ናቸው። ይሄ ምንድነው የሚባሉ traditional Orthodox የሚባሉ አይነቶች ናቸው። ሁለተኞቹ ደግሞ ሰዱቃውያን ነው የሚባሉት። ሰዱቃውያኖች ሊበራል ናቸው፣ rationalist ኦች ናቸው። More ደግሞ ይሄ በመቅደስና በኢየሩሳሌም ዙሪያ ሰፍረው ያሉ ሰዎች ናቸው። እነዚህ እነ ቀያፋ የነበሩበት ማለት ነው። እነዚህንም በወንጌላት ትርክት ውስጥ ታገኛቸዋል፣ በጣም የሚገኙ ናቸው። ቀጥሎ ደግሞ በነፍስ ትንሣኤ ሙታን አምኑ፣ በመላእክት አምኑ፣ ሌላ የመናፍስት ዓለም እንዳለ አምኑ። ከብሉይ ኪዳን መጽሐፍቶች ደግሞ Pentateuch ን ብቻ ነው የሚያምኑት። አምስቱን ህግጋቶችን ብቻ ነው የሚያምኑት። አምስቱን እነዚዎቹ ሙሉን ይቀበላሉ፣ ግን tradition ን ይጨምሩበታል። እነዚህ አምስቱን ብቻ ነው የሚቀበሉት፣ tradition ን ጭምር አይቀበሉ። እነዚህ በ majority ዎች ናቸው ፈሪሳውያን። እነዚዎቹ ደግሞ በቁጥር አነስተኛ ያሉ ናቸው። እነዚህ ከክህነትና ከ temple አገልግሎት ከመቅደስ አገልግሎቶች ጋር የተገናኙ ናቸው። እነዚህ ሊበራሎች ናቸው። እነዚህ ደግሞ በጣም ኦርቶዶክስ traditionalist ኦች ናቸው፣ conservative ኦች ናቸው። እና በዚህ መንገድ የሚኖሩ ናቸው። እነ ቀያፋ ምሳሌ ልናነሳ እንችላለን። ሶስተኛ ደግሞ Zealot ወይም ደግሞ ቀናተኞች የሚባሉት ይህ ከ12ቱ ሐዋርያ ስምዖን ቀናተኛ የሚባልም ከዛ የመጣ ማለት ነው። ቀናተኞቹ ደግሞ ምንድን ነው የሚያስቡት? በጣም አመፀኞች ናቸው። እነሱ ደግሞ Roman Empire እኛም መግዛት የለበትም፣ እኛ አንድ ንጉስ ብቻ ነው ያለው እሱም እግዚአብሔር እንጂ የእግዚአብሔር ተወካይ የሚባል emperor አንፈቅድለትም የሚሉና ሰዎችን በየጊዜው በቃ እንደ ጫካ ሰዎች የሚያገኙትን ሰዎችን ሹመኞችን ምናምን የሚገድሉ terrorist ኦች ዘበላዮች እነሱ ግን ቀናተኞች ናቸው። ምክንያቱም መመለስ አለብን፣ እስራኤል ወደ ድሮ regime ሟ መመለስ አለባት የሚሉ እጅግ ቀና የሆኑ ሰዎች ናቸው። ቀና የሆኑ ሰዎች ናቸው። እዚህንም በተወሰነ መልኩ በወንጌላት መጽሐፍት ውስጥ ከሌሎቹ አንጻር ባናገኝም የምናገኛቸው area ዎች አሉ። ስለዚህ በጣም ቀናተኞች ናቸው። በቁጥር ደግሞ በጣም አነስተኞች ናቸው። ስለዚህ የሆነ የ Roman Empire ላይ የሚያምፁ አይሁዳውያን ነበሩ ማለት ነው። ቀናተኞች ናቸው። አራተኛ ደግሞ Essenes እንደዛ አይነት የሚባሉ ናቸው። More እነዚዎቹ ደግሞ ራሳቸውን አግላዮች ናቸው። ከማህበረሰቡ ተገለው ቁምራን የሚባል ቦታ ላይ የሚኖሩ በኋላ 1947 እና 48 የ Dead Sea Scroll ሲወጣ በደንብ ስለነሱ መረጃ ማግኘት የተቻለበት ማለት ነው። እና እነሱ አሉ፣ Essenes ይባላሉ። Almost የገዳም ህይወት አይነት የሚኖሩ ናቸው። በጣም ritualistic ኦች ናቸው። Purity ላይ ትኩረት ያደርጋሉ። አንድ ቀን መሲሁ ይመጣል ብሎ ያምናሉ። እና በጣም ያን ነገር በጸሎትና በምናምን እናፋጥናለን ምናምን የሚሉ የራሳቸው የሆነ area ሰርቶ የሚኖሩ ናቸው። ስለዚህ እነዚህ አይሁዳውያኖች አራቱም ማለትም ፈሪሳውያን፣ ሰዱቃውያን፣ ቀናተኞችና ኤሴንሶች አንድ የሚያደርጋቸው ሁሉም monotheist ኦች ናቸው። በአንዱ በእስራኤል ቅዱስ ያምናሉ። ዘዳግም 6:4 ጌታ እግዚአብሔር የእስራኤል አምላክ አንድ ብቻ አንድ ነው የሚለውን በደንብ የሚቀበሉ ናቸው። ሁለተኛ ደግሞ መሲሁን ይጠብቃሉ። እግዚአብሔር ጣልቃ እንደሚገባ ያምናሉ። ጣልቃ እንደሚገባ ያምናሉ። ፈሪሳውያኖቹ ሕግን በመጠበቅ ምናምን በማድረግ አንድ ቀን መሲሁ ይመጣል ከኛ ይመጣል የሚሉ ናቸው። ሰዱቃውያን ደግሞ መቅደሱ ምናምን በማገልገል ይመጣል፣ ካህኑ ይመጣል፣ የመልከ ጼዴቃዊ የሆነው ይመጣል አይነት የሚል እና አላቸው። ቀናተኞቹ ደግሞ አሁን ቶሎ ብሎ የሚዋጉለት በቃ የሆነ ቀን መሲሁ ይመጣል የሚሉ ናቸው። ኤሰንሶቹ ደግሞ ይሄ የገዳም ህይወት የሚመስል አይነት የሚኖሩ ግን አንድ ቀን መሲህ ይመጣል የሚል ነው። ስለዚህ ህግጋቶችን፣ ትንቢቶችን በማጥናት የሚጠባበቁ ናቸው። አንድ አምላክን ነው የሚጠባበቁት። እስካሁን መሰረታዊ ብዬ የማስባቸውን የ Roman Empire ክርስቶስ በተወለደበት ጊዜ የነበረውን አየን። ቀጥሎ የግሪክን understanding ወይም ደግሞ በጊዜ የነበረው ፍልስፍናና እይታ አመለካከቶችን አየን። ቀጥሎ ደግሞ የአይሁዳውያኖች አየን። አይሁዳውያን ስለዚህ ክርስቶስ የተወለደው እነዚህ ባሉበት ነው የተወለደው። በቤተልሔም ነው የተወለደው። በቤተልሔም ከተወለደ በኋላ እንግዲህ እነዚህ ከዚህ በኋላ ያሉት የቤተክርስቲያን ምስረታና የክርስትና መረዳት ክርስቶስ ላይ ነው ትኩረት የሚያደርገው ማለት ነው። ይሄ ነገር ከሆነ በኋላ ክርስቶስ ተወለደ። ከተወለደ በኋላ እንግዲህ በ30 ዓመቱ አገልግሎት ጀመረ። ከጥምቀት ጀምሮ ሲጀምር አጠቃላይ የ synoptic gospel ውስጥ የምናገኛቸው፣ ወጣሁኝ እንደ guys?
አለ። ትንሽ ድምፅ አረግ ሞክር አለ።
እሺ። እና ያንን እነዚህን ሶስቱን በደንብ ካየን ቀጥሎ የሚመጣው ነገር የክርስቶስ መወለድና የክርስቶስ ሲመጣ ይዞ የመጣቸው ሀሳቦችን ከ synoptic gospel አንጻር፣ ቀጣዩ የምንጀምረው ከ church መመስረት ስለሆነ ትንሽ ስለ ኢየሱስና በጊዜ የነበሩ synoptic gospel ውስጥ የነበሩትን ጠቅላላ አድርጌ ሀሳቡን ላስቀምጥ። እንግዲህ በ30 ዓመቱ በዚህ አይነት culture ውስጥ ተወልዶ በ30 ዓመቱ አገልግሎት ጀመረ። እነዚህ በሶስቱ ወንጌላት ማለትም በማርቆስ፣ በሉቃስና በማቴዎስ፣ በሉቃስና በማርቆስ የተቀመጡ ነገሮች ቅድም ያልናቸው ነገሮችን more የሚያደርጉ ናቸው። ለምሳሌ መሲሁን ማቴዎስ ያቀረበበት መንገድ የሆነ ከዳዊት ዘር የሆነ የእስራኤል ንጉስ አለ፣ እሱን ለማሳየት ነው የሚሞክረው። ማርቆስ መከራ ተቀባዩን በኢሳያስ ላይ በኢሳያስ በተለይ ከኢሳያስ 40 ጀምሮ ያለውን the suffering servant የምንለው መከራ የሚቀበለውን ያንን አገልጋይ የሚያጎላ ነው። ሉቃስ ደግሞ ያ የመጣው ክርስቶስ marginalized ከሆኑ ሰዎች ጋር አብሮ የሚኖር መሲሁ መሆኑን የሚያሳይ ነው። ስለዚህ ክርስቶስ ሲመጣ አንዱ ያደረገው ነገር መጀመሪያ የእግዚአብሔርን መንግስት ነው የገለጠው። ማርቆስ 1:15 ላይ በቃ የእግዚአብሔርን መንግስት በመግለጥ ነው የጀመረው። ሉቃስ 4 ከ16 ጀምሮ ካያችሁ የእግዚአብሔርን ወንጌል በመስበክ የእግዚአብሔርን መንግስት ነው የክርስቶስ ዓላማ የነበረው። ስለዚህ ክርስቶስ የእግዚአብሔርን መንግስት በመስበክ በመናገር ነው የጀመረው አገልግሎቱን። ቀጥሎ ደግሞ የራሱን identity ነው የገለጠው ክርስቶስ፣ መሲሁ ማን ነው የሚለው በደንብ እሱን ጎላ አድርጎ አሳይቷል። መሲሁ እሱ መሲሁ ነው፣ የዳዊት ዘር ነው፣ የአብርሃም ልጅ ነው፣ ከሰማይ የመጣ ነው፣ የአብርሃም ባራኪው ዘር ነው የሚሉ በምሳሌዎችና በትምህርቶቹ በደንብ አሳይቶናል። ሁለተኛ point ከእግዚአብሔር መንግስትም ያለፈ ስለ ራሱ ማንነት ከእግዚአብሔር ዘንድ ተልኮ የመጣ የእግዚአብሔር ልጅ መሆኑን የገለጠበት ነው። ቀጥሎ ደግሞ እሱ የሚሰራበት authority ነው በደንብ የገለጠልን። መለኮታዊ authority እንደነበረው የኃጢአት ይቅርታ ሲሰጥ፣ ሲያስተምር፣ ሁሉ ነገሩን በሚያደርግበት ጊዜ authority ውን claim ነው ያደረገው። እሱን ነው ክርስቶስ ሲያሳይ የነበረው። ቀጥሎ ደግሞ መከራውን፣ መስቀሉንና ትንሣኤው ነው። ክርስትና እነዚህ ነገሮች ውስጥ ትልቁ ነገር የመስቀሉ እና ትንሣኤው ነው። እሱንም ክርስቶስ ገለጠልን፣ ሐዋርያቶችን መረጠ። በሐዋርያቶቹ በኩል ደግሞ ሐዋርያቶቹን train አረጋቸው። በኋላ ቸርቹ ሲመሰርት በእነዚህ ሐዋርያቶቹ በኩል ነው እንግዲህ church ኡን expand ያደረገው። Mission የተጀመረው እነዚህን አገልጋዮችን በማስተማር በማገልገል እንዲያገለግሉት ካደረገ በኋላ መጨረሻ ላይ ደግሞ የ church መሰረት እንዲሆኑ አድርጓቸዋል። ስለዚህ ይሄ የክርስቶስ በወንጌላት ውስጥ ያደረገው ነገር ነው። ቀጥሎ ደግሞ ሰዎች ወደ እግዚአብሔር መንግስት የሚመጡበት በንስሐና በእምነት መሆኑን ያስተማረበት እና የክርስቶስ ደግሞ ፍጹም የሆነ ሕይወት ማለትም በተለይ ይሄ ማቴዎስ 5 እስከ 7 ላይ ያለው የተራራ ስብከት ላይ ቆመን እጅግ ፍጹም የሆነ የሞራል ልዕልና ያለው መሲህ እና ሊመሰርታት ያሰበው ቤተክርስቲያን እንደሱ አይነት የሞራል ልዕልና ያላት ፍጹም የሆነች ቤተክርስቲያን እንዳሰበ እንረዳለን። ስለዚህ እነዚህ ነገሮችን እያደረገ ነው እንግዲህ በኋላ ላይ ሐዋርያት 2 ላይ ቤተክርስቲያን የተጀመረችው እና የክርስቶስ ውልደትና ክርስትና የጀመረበት በዚህ መንገድ ነው። አንዴ summarize ላድርግና more ሀሳባችሁን ወይም ደግሞ ሀሳባችሁን ብሰማ ደስ ይለኛል። ምንድነው ዛሬ normally ለማሳየት የሞከርኩት cradle of Christianity ነው ለማሳየት የሞከርኩት። Christianity እንዴት ነው የተወለደው? እንዴት ነው የተመሰረተው? በምን መንገድ ነው የተመሰረተው? ሲመሰረትስ ደግሞ ምን አይነት factor ኦች ነበሩ የሚሉ ነገሮችን ነው ለማሳየት የሞከርኩት። አንደኛ እግዚአብሔር በዘመን ፍጻሜ አንድያ ልጁን ላከ። ያ አንድያ ልጁ አምላክ የሆነ ሰው ነው ብለናል። የአምላክ የሆነው ሰው ወደኛ ታሪክ፣ ወደኛ ዓለም፣ ወደኛ status ወርዷል። እኛ ወደ ላይ ልንወጣ ስንገባ እሱ ወደ ታች ወረደ። Condescend አደረገ፣ በባሪያ መልክ ተገለጠ። ሲገለጥ ደግሞ የነበረው ዝም ብሎ አይደለም። በእኛ culture፣ በእኛ politics፣ በእኛ ማህበረሰብ፣ በእኛ ፍልስፍና፣ በእኛ ሃይማኖት፣ በእኛ ንጽረት ዓለም ውስጥ ነው፣ በሰዎች ንጽረት ዓለም ውስጥ ነው የተገለጠው። ስለዚህ ይህንን በትክክል ለመረዳት ያየነው የመጀመሪያው በ politics ጉዳይ ካየነው የ Roman Empire ወሳኝ ነበር። ምክንያቱም እነዚህን ነገሮችን እግዚአብሔር እንዴት እንደጠቀመ ነው በጣም የምንደነቅበት። ምክንያቱም ኦገስጦስ ቄሳር ባይኖር፣ ለምሳሌ አንድ emperor ወይም ደግሞ monarchial የሆነ system ባይኖር ከባድ ነበር የሚሆነው። ምክንያቱም አንዱ monarchial system ውስጥ ሰዎቹ እስከተገዙለት ድረስ የሌሎቹን መብትና የሌሎቹን አስተምሮ ብዙ ጊዜ አይቃወሙም monarchial system ኦቹ። ስለዚህ ክርስትና ያንን ሲመጣ monarchial የአውጎስጥስ ቄሳር Pax Romana የሰላም የሰፈነበት ስርዓት ለክርስቶስ መወለድና ለወንጌል መሰራጨት ለክርስትና ማደግ መሰረት ነበር። ስለዚህ ያ politics እግዚአብሔር በመግቦቱ እንዴት እንደተጠቀመ እንረዳለን። ሌላ አካል ቢሆኑ ቢሆንስ የሚል በኋላ ላይ የነ ኔሮ ስደት የመጣበት ይሄ persecution የመጣበት ክርስትና በኋላ ስናጠና የምናየው እና መጀመሪያ ላይ ሆኖ ቢሆን ቢለዋወጥ በዛ ዘመን ኦገስጦስ ቄሳር ቢሆንስ ወይም ደግሞ እነ ትራጀን እንደ ዲዮቅልጥያኖስ አይነት ሰዎች ሆኖ ቢሆን ምን ይሆን ነበር የሚለው። እርግጥ ሄሮድስ ሕፃኑ ተወለደ ሲባል ለማሳደድ ሞክረዋል። ግን ጥበቃውና እግዚአብሔር መግቦት በፖለቲካ ስርዓቱ ራሱ በጣም ነው የሚያስገርመው። ቀጥሎ ደግሞ በዛ ጊዜ የነበረው ፍልስፍና አስተሳሰቦች እንዴት እንደረዱ ቅድም ምን ብያቸዋለሁ። የ Stoic፣ የ Platonic እና በተለይ የሁለቱ ክርስትናን አጠቃላይ shape አድርጎታል። ስለ soul immortality፣ ስለ transcendental የሆነ አምላክ፣ ቀጥሎ ደግሞ ስለ providence፣ ቀጥሎ ደግሞ ይሄ logos አሁን ለምሳሌ በ Stoic ትልቁ ትልቁ በኋላ ላይ የዮሐንስ ወንጌል በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር የሚለውን የሚብራራበት አንዱ concept ቀድሞ በ Stoic ኦች ውስጥ የነበረ እና እጅግ አስገራሚ የሆነ understanding Stoic ኦች ውስጥ ነበሩ። ምናልባት እነዚህ ነገሮቹ ተመሳሳይነት ላይኖሩ ይችላል፣ ግን ምናልባት ቃላቶቹ ቀድሞ የተለመዱ ናቸው። Logos። ስለዚህ logos በ Stoic ኦች ዘንድ የነበረውና በእኛ ዘንድ ደግሞ የነበረው personal logos በደንብ እንድትረዱ ያም ነገር ነበረ። ፍልስፍናዎቹ የነፍስ የሟትነት፣ pure actuality፣ ለምሳሌ በዛ ጊዜ አንዱ በ Platonic understanding የሚመጣው እግዚአብሔር uncaused cause ነው፣ pure actual ነው የሚል አይነት ምናልባት እነዚህ ፍልስፍና በኋላ ላይ እያደግን ስንሄድ ወይም ደግሞ ሁለተኛ ሶስተኛ ክፍለ ዘመን ላይ Trinity Christology ን define ስናደርግ እነዚህን ቃላቶች እንጠቀማለን። ግን መነሻዎቻቸው ከዛ አይነት እንደሆነ እንረዳለን። ቀጥሎ ደግሞ የአይሁዳውያን ሃይማኖተኝነት፣ የፈሪሳውያን፣ የአራቱ በተወሰነ መልኩ ለክርስትናና ለክርስቶስ ለክርስትና መስፋፋት ትልቅ ድርሻ ነበራቸው። እነዚዎቹ ለበኋላ ለመጡት አስተምሮችና doctrine ኦች ደግሞ መሰረት ነበሩ በአንድም በሌላ። ቀጥሎ ደግሞ የኢየሱስ ክርስቶስ የእግዚአብሔር መንግስትን መስበኩ፣ የኃጢአት ይቅርታን ማወጁ፣ የተገለጠችውን የእግዚአብሔር መንግስት በራሱ ማንነት ላይ የሰራውና በመስቀሉና በትንሣኤ በኩል ያበሰራት የእግዚአብሔር መንግስት በኋላ በሐዋርያት 2 ላይ በጴንጤቆስጤ ቀን church ሆና እንደተወለደች እናያለን ማለት ነው። ስለዚህ እነዚህ መነሻ እንደ መግቢያ ከሐዋርያት 2 ለመጀመር እንደ stimulant ነጥብ እንግዲህ እነዚህ ነገሮችን ከሰጠኋችሁ ይበቃል። እነዚህን በኋላ ላይ ደግሞ ያስፋፋን በደንብ ምናምን እያደረግን እንሄዳለን ማለት ነው። ይበቃኛል።
ይሄ የዘመኑ fullness በደረሰ ጊዜ፣ እግዚአብሔር የቀጠረው ዘመን በደረሰ ጊዜ ማለት ነው። እግዚአብሔር ክርስቶስ እንዲመጣ ያደረገው፣ ክርስቶስ በስጋ የመጣው እግዚአብሔር ራሱ ምቹ አድርጎ በሰራው በዛው ጊዜ ነው። እና ቤተ ክርስቲያን እንደው ዝም ብላ በአጋጣሚ የመጣች አይደለችም። እግዚአብሔር አስቦ ያደረገው ነገር ነው። የቤተ ክርስቲያን ታሪክ ማለት እግዚአብሔር አስቦ ያደረገው ነገር ነው። So ያ በጣም መታሰብ ያለበት ነገር ነው። እና Greco Roman world ላይ ያለው በሰዓቱ የነበረው ነገርም ያንን የሚያሳየው እና እንግዲህ Earl Cairns የሚባል ሰው አለ። Christianity Through the Centuries የሚል አንድ መጽሐፍ አለው እና church history መጽሐፍ ቅልብጭ አድርጎ የጻፋቸው ነገሮች ደስ ይላሉ። እዛ ላይ መጽሐፉን ባለፈው ካልካቸው መጽሐፍት ጋር ማየው በጣም ጥሩ መጽሐፍ ነው እና እዛ መጽሐፍ ላይ ካይርንስ ምን ይላል? ክርስቶስ ሲመጣ ቤተክርስቲያን እንድትመሰረት በጣም ወሳኝ ነገር የተጫወተው የዛ ዘመኑ Greco Roman world ነው እና መጀመሪያ ለክርስቶስ መምጣት ወይ ደግሞ ክርስቶስ ከመጣ በኋላ ለሚመጣው ለዛ ትልቁ ነገር፣ ትልቁ event፣ የቤተ ክርስቲያን ታሪክ ለምንለው ነገር እጅግ በጣም እንትን ነው፣ ወሳኝ ነገር ነው። እና ከዛ በፊት የነበረው፣ በተለይ ደግሞ ክርስቶስ ከመምጣቱ በፊት የነበረው ዓለም ምናልባት ለክርስትናው ምቹ የማይሆንባቸው ብዙ ነገሮች ነበሩ ይላል። ስለዚህ ክርስትናውን ምቹ መንገድ የፈጠረለት በዛ ዘመን የነበረው ዓለም ነው ይላል። ለምሳሌ የሮማውያኑ political የነበረው environment ለክርስትናው ምቹ ነገር ፈጥሮ ነበር ይላል። አንደኛ ቅድም እያነሳቸው ነበር፣ ሮማውያን ዓለምን አንድ የማድረግ እንትን ነበራቸው፣ ዓላማ ነበራቸው። ስለዚህ ዓለምን አንድ የማድረግ ያ civilization የፈጠረው ዓላማ even citizenship መስጠት እንዲጀመር አድርጓል። የአንድ ሀገር citizenship ጭምር መስጠት እንዲጀመር አድርጓል። የ Roman citizenship። So ያ የአንድ የእግዚአብሔር መንግስት የሚለው መጽሐፍ ቅዱስ ላይ የምናገኘው ሀሳብ በዘመኑ ለማስተዋወቅ በጣም ቀላል ነበር። ምክንያቱም ideology ው already መጥቶ ነበረ ማለት ነው። ስለዚህ እንግዲህ ያ ideology፣ ይሄ አንድ መንግስት፣ አንድ nation የሚለው ነገር ቀድሞ በህዝቡ ልብ ውስጥ ስላለ የእግዚአብሔር መንግስት፣ ያቺ አንዲት መንግስት introduce ለማድረግ አልተቸገሩ ነበር ሐዋርያትም። ክርስቶስም ያንን ሲያስተምር ሰዎች በቀላሉ እንዲገባቸው የሚያደርግ ነገር ነበር። አሕዛቡም፣ አይሁዳውያኑ ብቻ ሳይሆኑ አሕዛቡም ጭምር። So የመጀመሪያው ነገር እሱን። ሁለተኛው ሩቲም እየጻፈችው ነው እዚህ፣ በተለይ በነ ጀነራል ፖምፔይ አንድ የተደረገው ነገር ምንድን ነው? Even የባህር ወንበዴዎች ጭምር ናቸው ሲጠፉ የነበረው ይላል ካይርስ። So ሜዲትራኒያን አካባቢ የነበሩ pirates፣ እነዚህ የባህር ወንበዴዎች ጭምር እንዲጠፉ ተደረገ በነ ጀነራል ፖምፔ ከክርስቶስ መምጣት በፊት ማለት ነው። So ምንድን ነው ያ ደግሞ የፈጠረው? ጥሩ የሆኑ trade route ኦችን ወይ ደግሞ የንግድ መንገዶችን እንዲሰሩ አደረገ። ለምሳሌ በአሌክሳንድሪያ፣ በእስክንድሪያ እና በፍልስጤም ምድር መካከል፣ በግሪክ መካከል ጥሩ የሆነ የመንገድ ግንኙነት እንዲኖር አድርጓል። ስለዚህ ክርስትና ተነስቶ በአጭር ጊዜ ውስጥ እስክንድሪያ ሄዶ ለመስፋፋት እድሉን አግኝቷል። እንግዲህ ያ ደግሞ ያመጣውን የስነ ጽሁፍ፣ የስነ መለኮት development በጣም የምናውቀው ነገር ነው። ስለዚህ ያ ደግሞ በጣም ትልቅ impact ፈጥሯል እና ጳውሎስ ከቦታ ቦታ እየተዘዋወሩ ወንጌልን በቀላሉ መስበክ የቻሉት፣ እንግዲህ ጳውሎስ ስንት ጉዞ እንዳደረገ እናውቃለን። ስለዚህ በነዛ የወንጌል ጉዞዎች ውስጥ እንግዲህ ትልቅ እንትን ያደረገው ትልቅ አስተዋጽኦ የፈጠረው ሮማውያን የሰሩት መንገድ ነው። ዓለምን አንድ ከማድረግ mentality ተነስተው የሰሩት መንገድ በደንብ role ተጫውቷል። ምክንያቱም ወንጌል የተሰበከው በዛ መንገድ ነው። ምናልባት ወንጌል በዛ ፍጥነት ላይሰራጭ የሚችልባቸው አጋጣሚዎች ይኖሩ ነበር ይላል። ስለዚህ ሮማውያን በዚህ ጉዳይ ላይ በጣም እንትን አድርገዋል። ትልቅ ተጽዕኖ ፈጥረው ነበረ። ደግሞ ትልቅ role ነበራቸው ለክርስትናው መስፋፋት፣ ሳያውቁትም ቢሆን ያንን አድርገዋል። እንግዲህ እግዚአብሔር ማንን ይጠቀም ነበር የሚለው ነገር ይሄንን ያሳየናል ማለት ነው። ሌላው ደግሞ የግሪካውያኑ የፍልስፍና እና ስነ ጽሁፍ እድገት ነው። እና ግሪካውያኑ እንግዲህ በሰዓቱ ከነበረው ቅድም ሸልፊክ ሲያነሳ ከነበራቸው በተለይ ይሄ logical ከሆነው reasoning ከዚህ በዛ ዘመን በመጀመሪያው ክፍለ ዘመን ሲመጡ ከነበሩት philosophical ideology ዎች አስቀድሞ በጣም ብዙ እነዚህ old gods የሚባሉ በጣም ብዙ አማልክት ነበሯቸው። So እነዛ አማልክት እንግዲህ ምንድን ነው የተደረገው? የግሪኩ philosophy እየጨመረ በመጣ ቁጥር እነዛን አማልክት እንትን የማድረግ፣ እነዛ አማልክት diminish የማድረግ እንትን ነበራቸው። ሰው ወደ philosophy ው ይሳብ ነበረ። ስለዚህ ሰዎች ያንን እያዩ በመጡ ቁጥር ተስፋ የሚሆናቸው ነገር ይፈልጉ ነበር ይላል ከረምስ። ተስፋ የሚሆናቸው ነገር ይፈልጉ ነበር እና ምንም ያህል በቂ የሆነ ተስፋ ይዞ ባይመጣም የግሪኩ ፍልስፍና፣ ነገር ግን በየ nation ውስጥ የነበሩት እነዛ መድብለ አማልክት እምነት በጣም ብዙ ስለነበሩ ማለት ነው። እነዛን አማልክት ግን እንትን የማድረግ እና በግሪኩ ፍልስፍና የመዋጥ ነገር ነበረው። ሮማውያን መጥተው የግሪኩን ፍልስፍና አላጠፉትም፣ የግሪኮቹን እይታ አላጠፉም። እነሱም ብዙ አማልክት አላቸው of course፣ ግን ደግሞ እነዛ old gods የሚባሉትን ወይ ደግሞ የ pagan እምነት የተለያዩ አማልክትን ግን የእንትን የማድረግ በዛ ፍልስፍና ተጽዕኖ የመፍጠር እንትን ፈጥሮባቸው ነበረ። So ክርስትናው ያንኑ philosophical idea ያንኑ term ተጠቅሞ ኢየሱስን ሲያስተዋውቀው፣ Trinitarian ኑን አምላክ ሲያስተዋውቀው እንመለከታለን። ያ ደግሞ የግሪኩ ፍልስፍና ያመጣው እንትን ነው። Even የስነ ጽሁፍ እንትናቸው የስነ ጽሁፍ ችሎታቸው ደግሞ ግሪካውያን እንግዲህ በነ እስክንድር ዘመንም ጭምር ያደረጉት ነገር ስለነበር ማለት ነው። እና አንድ ቦታ ሲገቡ ቋንቋቸውን ያሰፋሉና ቋንቋቸውን ባህላቸውን ነው የሚያስተዋውቁት። ስለዚህ የግሪክ ፍልስፍና ብቻ ሳይሆን የግሪክ ስነ ጽሁፍም ትልቅ ተጽዕኖ ፈጥሯል። እንግዲህ manuscript ኦቻችን የግሪክ ናቸው። ያንን ያደረገው ነገር ደግሞ ምንድን ነው ስል የግሪክ ስነ ጽሁፍ እጅግ በጣም በሰፊው ተሰራጭቶ ስለነበረ ነው። Classical Greek አይደለም የተጠቀሙት፣ of course Koine Greek ነው። ያ ደግሞ ድንቅ ነገር ነው። ስለዚህ በቀላሉ የገበያ ቋንቋ በሆነው በ Koine Greek ነው ተጽፎ በሰፊ እንዲዳረስ የሆነው ማለት ነው የአዲስ ኪዳን መልእክት። ያ ደግሞ የግሪካውያኑ philosophy እና የስነ ጽሁፋቸው ውጤት ጭምር ነው። ስለዚህ እግዚአብሔር ያንንም ተጠቅሞ ነበረ የሚለው ነገር ነው። ሌላው ዲሲፕሊን የሆነው monotheism ነው። እግዚአብሔር አንድ ነው ከሚለው ያለፈ monotheism ነው አይሁዳውያኖቹ ጋር የነበረው። በጣም ዲሲፕሊን የሆነ monotheism ነው። ምንም ያህል እንትን ባያደርጉት በነዛ ሁሉ ማህበረሰቦች እነዛን ቅድም ያነሳቸውን Essenes እንደዚሁም ደግሞ ፈሪሳውያን፣ ሰዱቃውያን፣ ቀናተኞች የሚባሉትን በሙሉ አንድ የሚያደርጋቸው ነገር ይሄ ዲሲፕሊን የሆነው monotheism ነው። እግዚአብሔር አምላካቸው አንድ አምላክ ነው የሚለው። So ክርስትናው ሲነሳ አንዱ አምላክ የሚለውን ሀሳብ deeply ከማስተዋወቅ ምናምን መጀመር አልተጠበቀበትም። ምክንያቱም already ያን የብሉይ ኪዳኑን አምላክ assume አድርጎ ነው ወንጌል ሲሰበክ የነበረውና ማለት ነው። በዛ side ደግሞ Jewish የሆነው ወይም ይሄ የአይሁዳኑ disciplined monotheism እጅግ በጣም ጥሩ base ሆኗል ማለት ነው። እግዚአብሔር እነዚህን ሁሉ ተጠቅሟል። ያው በሰዓቱ ደግሞ ሌሎች mystery cults የሚባሉ ነበሩ። እነዛ የክርስትናው ምናልባት rival ሊባሉ የሚችሉ ነበሩ ማለት ነው። የጥምቀት ስርዓት የነበራቸው ምናምን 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 እና እነዛ cult ኦችም ጭምር ነበሩ። ክርስትናው እንግዲህ እነዛ ላይ ተጽዕኖ እንዲያመጣ ያደረገው ምንድን ነው ስንል ይዞት የመጣው ነገር ከነዚህ ሁሉ የበለጠ ተስፋ ያለው ነገር ነው። እና የሮማውያን ወታደሮች በጣም የሚጠቀሙት የነበረው ወይ ደግሞ የሚከተሉት የነበረው እምነት Mithraism የተባለ እምነት ነበራቸው። ሚትራስ የተባለ አንድ እንትን አንድ divine bull ሲያርድ የተፈጠረው fragrance ዓለምን ፈጠረ ምናምን እስከ ማለት የደረሱ ሰዎች ማለት ነው። እና ክርስትናው እግዚአብሔር መጀመሪያ ያዘጋጀውን ያንን providence ተጠቅሞ ምን ያህል impact ፈጥሮ Roman Empire ላይ እንደሰፋ ስናይ በጣም እንደነቃለን። So ገላትያ 4:4 ላይ የተቀመጠው እግዚአብሔር በዘመኑ መጨረሻ ማለትም እግዚአብሔር የቀጠረው ጊዜ ሲደርስ፣ okay፣ የቀጠረው ጊዜ ሲደርስ ምን አደረገ?
ኢየሱስን ላከ። ከሕግ በታች የተወለደውን ልጁን ላከ። So እግዚአብሔር የቀጠረው ጊዜ ሲባል በቃ በዚህ ሰዓት ከማለት ያለፈ በጊዜው የነበረውን political የሆነውን፣ social የሆነውን፣ እንደዚሁም ደግሞ philosophical፣ literature ነክ የሆኑትን ነገሮች በሙሉ በጠቀለለ መልኩ ነው። እግዚአብሔር ይህን ሁሉ ካመቻቸ በኋላ ልጁን ላከው። So ለእኛ ድነት የሆነው ያ ነው እንላለን። ዴቫ ከስር የሶፊያ ውድቀትስ እያለ ስለሆነ ቀጥሎ እሱ ደግሞ እዛ ላይ አንድ ነገር ይለናል ብዬ አስባለሁ። Philosophically መቀጠል ትችላላችሁ።
Thank you ቃሌ። እኔማ boring እንዳላረገው ብዬ ነው እንጂ ብዙ የሮማዎችን የግሪኮችን ለክርስትናችን contribute ያደረጉትን ማንሳት እንችላለን። በተለይ ለውልደቱ እና ቃሌ ጥሩ ሀሳቦችን አንስቷል። ሌሎቻችሁም እንደዚህ share አድርጉን እስቲ። ምንድነው puzzle ኦች የመጡ እያስቸገሩኝ ነው። ምንድን ነው puzzle ይለኛል።
Background ን ጀምሮ ጥሩ ነው የሰራኸው፣ ምንም የሚጨመር የለውም። ምናልባት ቃሌ ቅድም ያለውን የ Christianity through the centuries እሱን ለማለት ነበር። Perfectly ስላለው ብዙ መደጋገም አስፈላጊ አይደለም እና እሱም በደንብ እንትን ማለት ነው። ለክርስትና በጣም መደላድል የፈጠሩ ነገሮችን ማሰብ አንደኛ ቤተ ክርስቲያን ታሪክንም ለመረዳት ቅዱሳት መጽሐፍትንም ለመረዳት በጣም መሰረታዊ ናቸው። Church history ን ስናጠና የ Roman Empire የነበረበት መንገድ፣ even ከ Roman Empire በፊት የአሌክሳንደር the Great conquer ያደረገበት፣ አራቱ ጄኔራሎች ተከፋፍለው የሰሯቸው ስራዎች፣ በእነሱ መካከል የነበረው የ conflict ኡ ያመጣው ነገር፣ የአይሁድ አጠባበቅ፣ ይሄ Second Temple Jewish literature ላይ የምናገኛቸው ነገሮች፣ ከዛ Roman Empire ገኖ መውጣቱ፣ ከዛ Roman Empire ደግሞ እንደ empire የነበረው አስተሳሰብ ራሱ by itself፣ የቅዱሳት መጽሐፍት ትርጉም ከ Septuagint ጀምሮ ያሉትን ነገሮች I think tone ኡን set ያደርጉታል የሚል ሀሳብ አለኝ። Including ይሄ የግሪክ ፍልስፍና ብዙ የ ancient የነበሩ ሃይማኖቶችን ያስጣለበትን መንገድ፣ ቅድም ቃል የተናገረው ማለት ነው፣ ያስጣለበትን መንገድ እና እንዴት ክርስትና ለዛ logical ለሆነ እምነት እንዴት fit እንደሚያደርግ ያደረገበት መንገድ በጣም ለነበረው ለ first century ለነበረው ትውልድ በጣም relevant ፈያጅ ነበረ እና እነሱ ነገሮች ተነስተዋል። I think ጥሩ track ላይ ነን ብዬ አስባለሁ።
መርሳት የሌለበት ነገር ክርስትና የሁለት ዓለም አስተምሮ ነው። መለኮታዊና ሰዋዊ ድርሻ ያለበት ነው። ለምሳሌ አምላክ ሰው ሆነ ስንል በአንድ በኩል መለኮታዊ የሆነ አለ፣ ቀጥሎ ደግሞ የእኛ ስጋ አለ። ፍጹም ሰው ፍጹም አምላክ ነው። ስለዚህ ሁለቱም ሰውም አምላክ የሚለውም ያሉበት ነው። የሁለቱ ዓለም የሁለቱ being፣ መለኮታዊ being እና ሰዋዊ being involve ያደረጉበትን incarnation ስናወራ፣ ሌላውም ነገር ድነታችንን እንውሰድ። እግዚአብሔር ያሰበልን ያቀደልን እሱ በጸጋው እንዲያው ያደረገልንን እኛ ደግሞ በእምነታችን እንቀበላለን። እግዚአብሔር ሰርቶ እኛ በእምነት ባንቀበል፣ እኛ በእምነት ወይም ደግሞ በራሳችን ጥረትና ምናምን ብለን መለኮት ባይቀበለን፣ እቅዱና ሀሳቡ ምክሩ ባይሆን ዋጋ የለውም። ክርስትና እነዚህን ሁለቱን compatible በሆነ መንገድ የማናስኬድ ከሆነ በጣም ከባድ ነው። Compatibility ሁሌ መጠበቅ አለበት። መለኮታዊ፣ ሰዋዊ እነዚህ አይነኩም። ስለዚህ ቅድም ምንድን ነው ክርስትና መለኮታዊ እቅድና ሀሳብ ነው። ምንም ጥያቄ የለውም። እግዚአብሔር አስቀድሞ ሰዎችን ፕላኑን ለራሱ ክብር ለራሱ ሀሳብ ያደረገው ነገር ነው። እሱ በምንም መንገድ መለኮታዊ ነገር መነካት የለበትም። ነገር ግን more እሱን እንደ አንድ ክርስቲያን መሰረት አድርገን ተነሳንና ምናልባት ደግሞ የኛን culture ኦች እንዴት አድርጎ ለክርስትና ማደግ፣ politics ኡ በምን መንገድ፣ ፍልስፍናው በምን መንገድ ለክርስትና መስፋት፣ ለክርስትና ውልደት ከውልደት ጀምሮ እስከ ዛሬ ድረስ ባለው ውስጥ ምን አይነት contribution አለው ለማለትና እነዚህን ደግሞ ያነሳናቸው ነገሮች የአንደኛውን ክፍለ ዘመን ክርስትና ለመረዳትና አምላክ የሆነውን ሰው የሆነውን አምላክ በትክክል ለመረዳት፣ የነበረውን ንጽረተ ዓለም በትክክል ለመረዳት እነዚህ ነገሮች ወሳኝ ስለሆኑ ለማሳየት ብቻ ነው። ስለዚህ መለኮታዊ ነገሩን የተረሳነት ሳይሆን more ግን በእኛ በኩል ያለው በጊዜ የነበሩትን የእግዚአብሔር እቅድና እግዚአብሔር የእኛን ኃላፊነት አይነካም። Responsibility ያችን መቼም አይነካም። Culture ኣችን፣ ቋንቋውን ለምሳሌ እግዚአብሔር በዚህ ዘመን ሆኖ ቢሆን እርግጠኛ ነኝ ሁላችንም የምንስማማበት የአሜሪካን culture እና እንግሊዝኛ ነው የሚጠቀመው እግዚአብሔር። እዚህ አንዱ የኛ ሀገር ቋንቋን አይጠቀምም፣ ምንም ጥያቄ የለውም። ለምን? እንግሊዝኛ በስነ ጽሁፍም ሆነ በ politics ኡም በኢኮኖሚውም የእግዚአብሔር እቅድና ዓላማን ለተፈለገበት ጊዜ እና በተፈለገበት ሁኔታ ውስጥ promote ለማድረግ ትክክለኛ means ኡ ነው። እግዚአብሔር better means ን ይጠቀማል። ስለዚህ better means ከ English ና ከኡርዱ ወይም ደግሞ ከሆነ ቋንቋ English ን ነው የሚጠቀመው። ስለዚህ politics ኡንም ኢኮኖሚውንም ይጠቀማል ማለት ነው። የሚጠቀመውን ግን ጊዜውን ያማከለ። ለዛ ነው ገላትያ 4ን ቅድም ቃሌም ሲያነሳ ነበር፣ እኔም ስነሳ የነበረው ምንድን ነው? ዘመኑ ሲደርስ mature የሆነ appointed የሆነ የእግዚአብሔር ምክርና ሀሳብ የሚፈጸምበት time በደረሰ ጊዜ እግዚአብሔር ያንን ጊዜ ሲወስን ምን አስበው ነው? የ Roman Empire ኡን፣ የግሪክ ፍልስፍናውን፣ በዛ ጊዜ የነበረውን tradition ኡን፣ የአይሁዳውያን ሃይማኖትና እሳቤዎችን መሰረት አድርጎ ነው። በእግዚአብሔር ምክር ውስጥ እነዚህ ነገሮች አሉ። ስለዚህ እነዚህ ነገሮችን more ለማሳየት ከማድረግ ውጭ እንጂ እነዚህ compatibility ሁሌ መነካት የሌለበት ነገር ነው። ስለዚህ ከዚህ አንጻር ሰዋዊውን ትንሽ እናጉላ ብለን ነው እንጂ እቅዱና ምክሩ ግልጥ ነው ለማለት ነው። ምናልባት ግልጽ ካረኩኝ ወይስ vagueness ከጨመርኩኝ ሌሎቹ clear ሊያደርጉ ይችላሉ። ካልሆነ ግን እቺን ለመልሶት ለጥያቄው እቺን መመለስ እችላለሁ ብዬ አስባለሁ።